ደግሞ የኩሽና ሰዓታችን ላይ ደርሰናል። በየቤታችን ሆነን ሁላችንም የጾም ወቅት ነው። የጾም ምግብ ልንሰራ ሊያሰሩን እማማ ፊሽካ እዚህ ነው የሚገኙት። ዮኒ።
እውነት ነው። እማማ ፊሽካን ብዙዎቻችሁ ታውቋቸዋላችሁ። በሬዲዮም በጋዜጣም በቴሌቪዥንም እንደልብ ናቸው። በተለይ እሁድን በኢቢኤስ በተሰኘው ዝግጅታችን ላይ መጥተው እንደዚሁ እንግዳ ሆነው ብዙ ወዳጆችን አፍርተዋል። እማማ ፊሽካ እንደ ስማቸው መገለጫቸው ፊሽካ ነውና በፊሽካቸው እንጀምራለን። እማማ ፊሽካ እንኳን ደህና መጡ። እስቲ በፊሽካ።
እንኳን ደህና ቆያችሁኝ። ለኢቢኤስ አረንጓዴ ነው።
እዚህ ጋር ካርድ እያየሁኝ ነው። ቢጫ ካርድ፣ ቀይ ካርድ የምንድን ነው?
ይሄ ካርድ አልታጠብም የሚል መጀመሪያ ታጠብዬችን አሳየዋለሁ።
እሺ።
አልታጠብም ምን አገባችሁ የሚል አለ።
ይወጣል።
በዚች
በቀይ።
ቀይ ይሰጠዋል፣ ይወጣል።
አሳይቼ እችንና እችን አደርግና ናውጣ ናውጣ
አዎ።
እስቲ
ሳትታጠብ አትበላም ወጣ እለዋለሁ።
ወጣ ይኸው።
ቢነካት እንኳን ነጥቄ ያስወጣዋል።
በቃ።
አዎ አይበላም።
መልካም እንግዲህ ጸግዬ የእማማ ፊሽካ ጉዳይ በየመሀሉ እናመጣዋለን። ይሄ በጣም አሪፍ ህግ ነው ያላቸው፣ በዚህም ነው የሚታወቁት።
በጣም። በጣም።
ከዛ በፊት ግን እንደው በጨዋታችን መሀል የምናመጣው ሆኖ ሳለ ዛሬ ምን ምን እንዳዘጋጁልን በቅድሚያ ይንገሩን።
አዎ ዛሬ እስቲ እያየናቸው ነው። እዚህ ጋር የተሰሩ ምግቦች አሉ፣ ለመስራት ደግሞ የተዘጋጁ ምግቦች አሉ። እማማ ፊሽካ ዛሬ የምንሰራው ምንድን ነው? የሱፍ ፍትፍት ባልጫ ነው የምናውቀው።
አዎ የሱፍ ፍትፍት በቀይ እንሰራለን።
በቀይ እንሰራለን ዛሬ። እንዴት ነው የምንሰራው? እስኪ ምንድን ነው የሚያስፈልገው ነገሩ?
በቀይ የምንሰራበት ምክንያት ይሄ በሀገራችን የመጣውን ኩሩራውን ለማባረር ነው።
ለማባረር ነው።
አዎ ለማባረር ነው። ይሄን ከመስራታችን በፊት አሁን መጀመሪያ እነዚህን ነገሮች ማወቅ አለብን።
እሺ።
እሺ።
ምክንያቱም የጾም ወቅት ስለሆነ እነዚህ ቫይታሚን B complex ቫይታሚን ምንድን ነው?
አዎ።
እኛ ሀገራችን ሀብታም ስለሆነ ይሄ ቀይ ስር አትክልት ነው።
አዎ፣ እውነት ነው። አዎ።
ቀይ ስር፣ ካሮት፣ ድንች፣ ቲማቲም አለው።
አዎ።
ይሄ ደግሞ ሽምብራ ነው። ሽምብራው ልክ እንደ እንቁላል መተኪያ ነው። ይሄውና ይሄ ደግሞ ሽምብራ አሳ ሁለት አይነት ነው።
ሽምብራ አሳ የሚባለው አይነት ነው እንዴ? እሺ።
ሽምብራ በወጥ መልክ ይሰራል። ይሄኛው ግን በእንቁላል አይነት ነው።
በእንቁላል አይነት ነው ይሄኛው።
አዎ በእንቁላል ነው።
እንቁላል ፍርፍር ይመስላል።
ይሄ ደግሞ
ድፍን ምስር ነው።
ድፍን ምስር ነው። ሰናፍጭ አለው፣ ዝንጅብል አለው፣ ጤና አዳም አለው፣ በሶቢላ አለው። የሌለው ነገር የለም። ይሄ አዎ ይሄ ማለት እኔ ተጨንቄ ይሄንን መስራት ልንሰራ የቻልነው
ይሸታል ራሱ።
እሺ።
አንድ ማንኪያ ቀመስ ሲደረግ ትንፋሽ ለትንፋሽ አይገናኝም። ሌላ በሽታውን ያድናል ወይ ምናምን አይደለም፣ ግን መከላከያ ነው። እንትን ኃይል አለው።
ኃይል አለው አይደለ? ኃይል አለው።
አዎ ይሄ ነው። ይሄ ለአሁናችን በጣም አስፈላጊያችን ነው።
ጠቃሚ ነገር ነው።
ይሄ ደግሞ አተር ክክ ወጥ ነው።
አተር ክክ ወጥ።
እንደምታዩት አንጀት አርስ።
አንጀት አርስ።
አዎ ምክንያቱም አሁንም ዝንጅብል፣ ነጭ ሽንኩርት፣ ኮረሪማ ጠቃ ይደረግበታል።
አዎ
እዚህ ውስጥ።
አዎ ይደረጋል፣ ይሰራል፣ ይበላል።
አዎ፣ እሺ። ይበላል።
አንጀት አርስ።
አንጀት አርስ።
አንጀት አርስ። እሺ።
ይሄ ደግሞ የአበሻ ጎመን ነው፣ ቆስጣ አይደለም። እዚህ ውስጥም የሌለው የለም። ካሮት አለ፣ ሚጥሚጣ አለው፣ ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው። ምንድነው ደግሞ አንዴ የረሳው? ዝንጅብል አለው።
ዝንጅብል።
አዎ ዝንጅብል አለው። እሱ አሁን በምግብ ላይ ምንድነው?
ዝንጅብል ያስፈልጋል።
ያ በጣም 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 አሁን ይሄንን ማድረግ የምንችለው ምንድነው?
ምግብ ላይ መግባት አለበት። አዎ፣ እውነት ነው።
ሞልቷል። ዞር ስንል እናገኛለን። ከተፍ ከተፍ አድርገን ጠበስ ጠበስ አድርገን ዝንጅብላችንን ነጭ ሽንኩርታችንን መርሳት የለብንም።
አዎ።
እቺ እማማ ፊሽካ ዝንጅብል ሲሉኝ ዝንጅብል ነጋዴና ያልሞተ ሰው ይገናኛል ይባላል።
ትክክል ትክክል።
ይባላል እኮ ያልሞተ ሰውና ዝንጅብል ነጋዴ ዞሮ ዞሮ ይገናኛል ይባላል።
አዎ ትክክል ነው።
ለምን ይሆን እማዬ?
ዝንጅብል እኛ ነን የናቅነው። አሁን የድሮ ከኔ እድሜ በፊት ማለት ነው በየደጃቸው የሚተክሉ ነበረ።
አሃ።
ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም አይቀርም። ትንሽ ቤት የምትኖራቸው ሳር ቤት እች ጉልት ብላ ዙሪያውን አለ።
አዎ፣ አለ። ከጓሮ ይተከላል።
አዎ።
አዎ።
አንድ ሰው ሆዴን ቆረጠኝ ሲባል ጓሮ ግብት ብሎ ቆረጥ ቆረጥ ፋቅ ፋቅ ፈጭ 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 በሙቀጫ አድርጎ በጥበጥ አድርጎ አይ፣ አዎ ይጠፋል።
ከዛ ጋር ቆረጥ፣ አዎ። ከዛ በሽታ ይጠፋል። በቃ።
የአሁኑንም እናጥፋው።
እንግዲህ ያልሞተ ሰውና ዝንጅብል ነጋዴ ዞሮ ዞሮ ይገናኛል የሚለውን ተረት በጥሩ ሁኔታ ገልጸውታል። እናመሰግናለን። ወደ ሌላው ንግባ ማየ።
እዚህ ጋር እንግዲህ አለ፣ ሁሉም ነገር አለ። የሱፍ ፍትፍት እኛ የምናውቀው ባልጫ ነው እስካሁን ድረስ።
በነጭም አለ።
በነጭ ማለት ነው። ያው በነጭ ነው የምናውቀው። አሁን በቀይ ልንሰራ ነው።
አዎ።
እንዴት ነው የሚሰራው? ምንድን ነው የሚያስፈልገው? እስኪ ንገሩንና
አዎ የሚያስፈልገው ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ ምንድነው
ነጭ
ሽንኩርት፣ በርበሬ ትንሽ፣ ዘይት፣ ቲማቲም፣ ሱፍ ውሃው ይኸው እዚህ አሁን መፈትፈቻችን ጨው ይደረጋል። እቺ አዎ እቺ እንትኗ ቃሪያዋና ሽንኩርቷና አብራ ከእንትኗ ከነጭ ሽንኩርቷ ጋራ ጠበስ ጠበስ ዘይት ጠብ ተደርጎ ጠበስ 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 ትልና ከዛ አጥፍተን እንትኑን እንጨምራለን ሱፉን።
እየሰራን እናየዋ። ይከተፋል መጀመሪያ።
አዎ አዎ
ሽንኩርቱ ይከተፋል። ስለዚህ ሽንኩርቱን እንክተፈው መጀመሪያ።
ጸግዬ ሁሉን አቅርበውልናል። እንጀምራል ጸግዬ፣ እንስራ።
እንጀምር፣ እንስራ። ይሄ
አዎ አይነካም፣ አይነካም። መታጠብ ያስፈልጋል። እንዴ ኮሮናውን በምን እናጥፋው? ምን ነበር ሙሉ ስሙ?
ኮሮና
ኮሮና
ኮሮና።
ጸጊ በቀጥታ ወደ መታጠቢያ።
አዎ ወደ መታጠቢያ። አዎ እዚህ ትከቻለሽ።
እዚህ ውስጥ ከታለሁ።
አዎ
ይሄ ምንድነው?
ሎሚ፣ አሁንም ዝንጅብል፣ ነጭ ሽንኩርት ነው።
አሃ እጄን እዚህ ውስጥ እንደገና ነክራለሁ ከታጠብኩ በኋላ።
ጀምር። ሌላም ነገር አለ።
ይኸው
ምንድነው ይሄ ማማ ፊሽካ?
አሁን ይሄ ሎሚ፣ ነጭ ሽንኩርት፣ ዝንጅብል ነው።
እሺ።
አዎ ጨውም አለ ሳይተን ይሄ ጨው
ሳኒታይዘር በለው።
ስለዚህ እዚህ ውስጥ በዚህም ልታጠብ?
አዎ መታጠብ ሳይሆን ነከር ነው።
ነከር
በደንብ ቆሻሻ ለማውጣት።
ምክንያቱም አሁን አዎ አሁን እንትን ይደረጋል፣ የእጅ ጓንት ይደረጋል። ይሄ ጓንት ከዚህ አንስተን ጓንቱን ይሄን ስናረግ የሆነ ነገር ይሄ ምንድን ነው ኮሮና ቢገባ። አዎ ስለዚህ ሁል ጊዜ ስንሰራ ስጥብ ብለን እጃችንን እንደገና እዚች ውስጥ ነከር ነከር አድርገን አዎ እንዲህ እንዲህ እንላለን።
ሎሚ ነው ያለው አይደለ?
ሎሚ፣ ነጭ ሽንኩርት፣ ዝንጅብል፣ ጨው።
ሎሚ፣ ነጭ ሽንኩርት፣ ዝንጅብል፣ ጨው የማማ ፊሽካ ሳኒታይዘሮች ናቸው።
ሳኒታይዘር ነው። እሱን
ፖስቶ ፖስቶ ማማ ፊሽካ
ፋርማሲ ሄጄ ከምሰለፍ ራሴ
ስለዚህ ሽንኩርቱ ልክተፋል ማማ ፊሽካ።
አሁን አዎ ወደ ሽንኩርት ከተፋው
መልካም
ደቀቅ እንዴ በርቺ እንጂ አንበ
ኧረ
በደንብ አድቂው አላደቀ።
ይኸው ላደቀው።
በጣም
አዎ ደቀቅ።
ይኸው ደቀቅ ደቀቅ።
ተስፋ አለኝ።
እንደው ተስፋ አለ። አንተ ጎበዝ ነህ። ለአንተ ባረንጓዴ
ባረንጓዴ ክብረት ይስጥልን።
እንደዚህ ማዳላት ጥሩ አይደለም።
አዎ እንዴ
አይ ጸጊም ጎበዝ ነች። ጸጊም ጎበዝ ነች። ጸጊም ጎበዝ ነች። እሺ የምትፈልጊውን ያህል
ይሄ ጤናችን በእጃችን ነው።
ጤናችን በእጃችን ነው።
መጡ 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 ገቡ።
አዎ ሳብ አንዱ
ነው።
አሁን ቃሪያውን ቃሪያውን ይጨምሩት እርሶ።
ቃሪያውን ጨምርበት።
እሺ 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 ማማ ፊሽካ ጸጊዬ ቃሪያ ላይ እንዴት ነሽ?
አይ ጨምረው
በርከት ላድርግልሽ?
ያስፈልጋል።
ሁሉንም ሞቅ ማለት አለበት። ሞቅ ማለት አዎ አዎ ሞቅ
ሁሉም ይጨመር ማማ ፊሽካ? ሞቅ ይበል። ቀልድ የለም ማማ ፊሽካ ጋር።
ኧረ ወይኔ በቃ እንዴ!
ጸጊ ጉድሽ ነው
ይኸው ነጭ ሽንኩርቱ።
አዎ እንደውም አንሷል፣ በእኔ ጋር አንሷል። ምክንያቱም ቃሪያ መብላት አለብን።
አዎ የሚያቃጥል ነገር በጣም ያስፈልጋል አይደል?
ወንድ ላይ ተፈተነ ይለዋል። በሙያ
እያማሰልክ እኮ ነው። ምንድን ነው የሰራው?
ብዙ ፈተና አለ። እሺ ጸጌ በጣም አሪፍ።
አሁን ቲማቲሟ ትምጣ። በርበሬ አሁን እዚህ ግባ። በርበሬ
በርበሬ በርበሬ አላት። እሺ
ቆይ እዚህ ጋር አለ።
ጨመር።
እኔ ግን የሱፍ ፍትፍት በቀይ
ኧረ ይኸኛው አሁን ነው የተጀመረው እኮ።
አሁን ነው የተጀመረው።
አዎ ኮሮና ሲመጣ ኮሮና።
በኋላ።
ጸጊ እየተዘጋጀች ነው። ቃሪያዎቹ ካምፓስ የስጋ ቀን 04 ይባላል አይደል?
ለመብላት 04 ሶስት ያለችበት።
አዎ፣ ሶስት አባ ስጋ ያለባት ቃሪያዎቹም እንደዛ ነው የሆኑት።
እንደሱ
አሁን እኮ ፈጠን በሉ፣ በላተኛው እየጠበቀን ነው።
መልካም። እሺ እሺ ማማ ፊሽካ
እንዲህ ተው እንረዳዳ የኔዳ ማለት ይሄ ነው።
እስቲ በሏት፣ በጣም ደስ ትላለች። ማማ ፊሽካ እስቲ በሏት ያሁኗ ተው
እንረዳዳ የኔዳ ብቻዬን እንዳልጎዳ።
አንደኛ አንደኛ።
አሁን እንጀራ መከተፍ ያስ
አንደኛ አንደኛ።
ይኸው እዚህ መክተት
እዚህ ጋር ነከር ሳኒታይዘር አለ ለካ።
መልካም ማማ ፊሽካ።
አቤት።
አሁን ምንድን ነው የቀረን?
አሁን የቀረን ይሄንን ገልብጦ እንጀራችንን ከትፈን እጃችንን እንደገና ታጥበን በሳኒታይዘራችን ዘፍዝፈን ከዛ የጎረስ ጎረስ ማለት ነው።
እንደገና ታጥበን አዎ፣ በነገራችን ላይ ተመልካቾቻችን ማማ ፊሽካ አሁን እያሰሩ ነው ያሉት ምግቦች የበሽታ የመከላከል አቅማችንን ከፍ ሊያደርጉልን የሚችሉ ምግቦችን ነው እየሰራን ያለ ነው።
እውነት ነው
ያው በቀጥታ መድኃኒት ነው እያለን ሳይሆን ለበሽታ መከላከል ይጠቅመናል አይደል?
እንዴ
ጋሻ ናቸው አይደለም? ማማ ፊሽካ ጋሻ
ጋሻ ነው ይሄ ለኛ በተለይ ነጭ ሽንኩርቱ ምንም መከላከያ ነው እንጂ ማዳኛ አይደለም፣ መድኃኒትም አይደለም። እኛ ተሰው ካልተነካካን በደንብ ታጥበን ከበላን፣ ሁለተኛ ነገር ደግሞ ፊታችንን አንነካም። ስንስልም እንደው የሆነ አጢሽ እንኳን ለማለት እጃችንን እንዲህ አድርገን ነው ማንጠስ
እውነት ነው፣ እውነት ነው። በሽታ ተከላካይ ምግቦች ናቸው።
አዎ ማለት ቫይታሚን ማጠናከሪያ ነው።
ማጠናከሪያ።
እጄ ንጹህ ነው ማማ ፊሽካ።
አይደለም።
ፊሽካ ፊሽካ አንድ
መታጠብ ወይ ሳኒታይዘር ነው መታጠብ።
መታጠብም ይመረጣል። መጥበሻ ይዘውሃል።
አሃ ብረት ነክቻለሁ ለካ እዛ ጋር።
ብረት ነገር ነክተሻል። በዛ ላይ እኔ ነካሁትንም ነክተሻል።
አዎ አዎ። ስለዚህ ይሄ ነው በደንብ እሽት እሽት አዎ በተለይ የጥፍር ነገር አይ ቢቀር ጥሩ ነው።
እሽት እሽት።
ቢቀር ይሄ ጥፍር እንደዚህ ማደጉ አሁን በጣም በጣም አስጊ ነው። ይገባል እዛ ውስጥ ኮሮራው እዛ ላይ ይቀመጥ ይችላል።
በቂ ንጽህና ያስፈልገዋል።
በቂ ንጽህና።
ይሄ ወንዶችን አይመለከትም፣ ግን እንታጠባለን።
አይ እሳት ካየው መለየው
እናንተም ጥፍራችሁን ማሳጠር ነው። ምንድን ነው ጥፍራችሁ ያድጋል እናንተ።
እውነት ነው።
ይኸው ማማ ፊሽካ ሳኒታይዘሯ ይሄ የኔ ነው።
ይኸው ይሄ የእርሶ ነበር። ይሄ የእሳቸው
ዮናስ እዛ ጋር ነው ያለው።
እዚህ ነው የኔ።
ይኸው ይኸው ቆይ እኔ ነኝ የምነካው።
እዚህ ጋር ነው።
አሃ እሺ።
አንተ አትነካም።
እሺ።
ይኸው
የማማ ፊሽካ ሳኒታይዘር ነው።
የማማ ፊሽካ ሳኒታይዘር አዎ አሁን እንጀራ ልንነካ ስለሆነ ይኸው በጣም ደስ ይላል።
ዛሬ ልዩ ነው። እኔ ግን ሽታዋ በጣም ተመችታኛለች።
ዝንጅብል፣ ነጭ ሽንኩርትና ሎሚ እኮ ነው።
አዎ
ፖስቶ።
ስለዚህ አሁን
እንጀራውን በእጆት ቦጭቅ ቦጭቅ ያደርጉታል።
እንደዚህ።
አዎ ለወስ ለወስ ነው ታዲያ።
ጸጊ
ምክንያቱም ይሄን የምናደርገው እንደዚህ እንጀራውን ጥሩ እንጀራ መሆኑ እንዲታወቅ፣ አንዳንድ ጊዜ እኔ እንደምሰማው የተረፈ ምንም ይደረጋል። ስለዚህ ይሄ ከነከረባቱ ማለት ነው።
አሃ
አዲስ ቃል ነው ይሄ። እንጀራ
ከነከረባቱ።
ከነከረባቱ ስንፍትፍት ማለት ነው።
ያ ለመሰለ አሁን የተጠቀለለ እንጀራ አዲስ ነው ማለት ነው።
ማማ ፊሽካ በጣም
ገባ?
እውነት ነው።
ግን ፍትፍት ያለ ከሆነ አታውቀውም።
ማማ ፊሽካ ምግብ ሲሰሩ ደንበኛዎቹ ሲጠብቁ ምናልባት ስልክ ከተደወለ ምንድን ነው የሚያደርጉት?
ዝግት I am busy ይለዋለሁ። ዝግት አደርጋለሁ።
በቃ
ድብቅ እንኳንስ እኔ የሚበላው ስልክ ካወራ ነጥቀዋለሁ። አዎ ብላ ምግብን ጨርስና አውራ።
አንድ ላይ አይሄድም።
አይ ሄደ አባቱ የኮተታም ነው እኮ።
አሁን ጨርሰናል።
ጽጌ፣ ይሄን ለምንድን ነው ያነሳሁት? የገበታ ስርዓታችን ብዙ ጊዜ ስልክ ይዘን አብረን ስለመሆን የምንቀርበው እዛ ላይ ያው እሳቸው እንዲመክሩን ብለን ነው። ስልክና ገበታ አብሮ አይሄድም አይደል?
አይ በፍጹም አይሄድም።
በጣም
ዋናው ነገር ስልክ እኮ ኮተት አለው። እሱን ነክቶ ምግብ ከነካ ያው ኩሮራው መጣ።
ያው ነው በቃ።
ስለዚህ ስልክ በተለይ ስልክ፣ ቀለበት፣ ይሄ መቼም ይቅርታ ያርጉልኝ ልጆቼ፣ ይሄ የሚሰካው ነገር እጃቸው ላይ ማለት ነው።
አሃ ጥፍር ማለት ነው። Artificial ጥፍር።
Artificial ጥፍር።
Artificial ጥፍር፣ አዎ።
አሁን እሱ ግርድና ምርታችንን እስከምንለይ ድረስ ባያደርጉ ይመረጣል። ይቅርታ ያርጉልኝ፣ አያድርጉ። ስለ መድኃኔዓለም ስለ ኢትዮጵያ አምላክ እንዳታደርጉ ነው የምለው።
ብሎ ይመክራሉ።
እንግዲህ
መልካም።
እሺ። ስለዚህ አሁን እንብላ አይደለ?
ደርሷል መሰለኝ አይደል?
ደርሷል። አሁን ደርሷል።
እጄ ንጹህ ነው።
አንዴ በጣም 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 በጣም
በደንብ ንጹህ ነው።
ግን ባይደረግ ባለቤቱ ቢያደርግ ይመረጣል።
ተመስክሮልሻል። ቢያደርግ ይመረጣል።
ምክንያቱም አይታወቅም።
እሺ አብረን ታጥበናል ብዬ
አይደለም ቀለበት አርገሃል፣ ቀለበት አርገሻል።
ይሄ ቀለበት ለተወሰነ ጊዜ መቀመጥ አለበት።
አሁን ልንበላ ስለሆነ እናውልቀዋ።
አይደለም፣ አሁንማ በሳኒታይዘር ተዘፍዝፏል።
ሳኒታይዘር ተደርጓል።
በጣም ፍትፍቱን ንቅመስ። እርስዎ ኖት የሚያደርጉልን እኛ ነን?
አይ እናንተ ናችሁ፣ ራሳችሁ ናችሁ።
እሺ። ሬሽንን እየተቀበልኩ ነው። ቀይ የሱፍ ፍትፍት።
አዎ።
ቀይ የሱፍ ፍትፍት።
ይሄ እንደነገርኩሽ ቫይታሚን ነው፣ ቫይታሚን ነው።
ቫይታሚን ነው።
አዎ።
ብዙ ነገር አለው። ነጭ ሽንኩርት አለው፣ ቃሪያ አለው፣ ቲማቲም አለው፣ ትንሽ በርበሬ አለው።
አዎ፣ የሌለው የለም። አዎ።
ያው እንግዲህ የሱፍ ፍትፍትን የምናውቀው ባልጫ ነው።
እንጀምረው?
አሁን በቀይ ሰርተ ነው ማለት ነው።
በነጭም እንሰራዋለን።
እስቲ በነጭም እንሰራዋለን።
በነጭም እንሰራዋለን። እስቲ ምን ምን ይላል?
እንቅመሰው።
አዎ።
አዎ፣ ጠቅለል ጉርስ።
ቃሪያው በርከት ብሏል። ጠቅለል አድርገሽ ጉርስ ነው። ነካ ነካ የለም ጸጌ።
ነካ ነካ የለም።
አዎ፣ ማማ ፊሽካ ጋር።
አዎ፣ ሞልቶናል። ኢትዮጵያ ሀብታም ነች። በዚህ ይሄ ሁሉ እንደው እኛ እስቲ ሆድ ይፍጀው።
ያቃጥላል።
እንዴ ይሄ እዚህ ያለው ትርኪ ሚርኪው ጀሀነም ይገባል።
ያቃጥላል፣ ግን በጣም ይጣፍጣል።
አዎ።
አዎ።
በጣም አሪፍ ነው።
ማቃጠሉ ነው እኮ የሚፈለገው።
አዎ።
ደገምገም አድርጌ።
እንዲህ የተሰራው እኮ ሊበላ ነው።
አይ እውነት
ሙሉ ሳህኗ ባዶ ካልሆነች እንጣላለን።
በፊሽካ ያስጀምሩናል።
ያቃጥላል በጣም።
እንዴ ጥሩ ነው።
አዎ።
ጀርሙን ቅብጥርሱን ይገድሏል።
አዎ እውነት ይጣፍጣል።
በጣም አሪፍ ነው። በሽታ ተከላካይ ምግቦች ናቸው።
አዎ።
ራሳችንን ለመከላከል አይደለም እንዴ?
ለመከላከል አዎ፣ ለመጠናከር።
በሽታ ሲመጣ
አዎ፣ መጣጣር ነው እኮ። እኛ መንግስትን ከምንጠበቅ ያለችንን ቤታችን ውስጥ ብጭቅ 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 አድርገን ጉርስ ጽድት ተጠብጠብ ብንል መንግስት አላቀረበም፣ መንግስት እንዲህ አይደለም ከምንል ራሳችንን በራሳችን እንትን ማለት ነው። ለምሳሌ የሌለው አካል እንኳን ቢኖር እዚህ ጋር አሁን ለምሳሌ ጎዳና ላይ ያሉ አሉ፣ ሌሎች ሌሎች አሉ። እየሄድም ምንም ሆነ ምንም መታጠብ ይሄ ኩሩራ የሚሉ ድርሽ አገራችን አይደለም።
በጣም ጥሩ። እንግዲህ ዛሬ በኩሽናችን እማማ ፊሽካን ጋብዘን በሽታ ተከላካይ የሆኑ ምግቦችን አሳይተውናል። እኛም ሰርተን በልተናል። በሽታ መከላከል ጊዜው የሚፈቅደው ብቻ ሳይሆን ወደፊትም በማንኛውም ጊዜ በሽታ ተከላካይ ምግቦችን ሰውነታችን መልመድ መቻል አለባቸው፣ ማዘጋጀት መቻል አለብን። እማማ ፊሽካ እንዳሉት ከቀላል ነገር ጀምሮ አጠገባችን፣ ቤታችን፣ ጓሯችን ካለው ነገር ጀምሮ በሽታ ተከላካይ ምግቦችን እያዘጋጀን መመገብ መልመድ አለብን። እማማ ፊሽካ በምንድን ነው የምንሰነባበተው ታዲያ? በፊሽካ እንሰነባበታ።
አዎ።
እስቲ።
አንድ ማለት የምፈልገው ደግሞ አለ።
እሺ።
እባካችሁ ባለሀብቶች እነዚህ መንገድ ላይ ጎዳና ያሉትን ምንም ያሉትን እየተዟዟራችሁ ተመልከቷቸው ነው የምለው። ባለትልቅ ሆቴሎችም እንደው ሰው ሊበላ ሲመጣ አየት አየት ያድርጓቸው፣ አየት አየት። እና እኔ ትልቅ ሆቴል ተጋብዤ ዩኒሊቨር ጋብዞኝ ሄጄ ነበረና ሰላም ሰላም ተባባሉ፣ ተጨባበጡ፣ ብሩንም ቆጠው ወደዚህም አሉና ምግብ ሊያነሱ ሄዱ። እንዴ ዝም ትላላችሁ ብዬ አረኩ።
እዛው።
አዎ፣ ምክንያቱም ብርም ነክተዋል፣ ፈረንጆችም ነበረ እንደዚህ ያደርጉ ነበረ እና ትልልቅ ሆቴል ይሄን አርግ ማለት ይፈራል። ስለዚህ በእንግሊዘኛውም በአማርኛውም በኦሮምኛውም በትግርኛውም በሆን በተገኘው ቋንቋ ጽፍ አድርገው ልጥፍ ያደርጉ። አሁን ይሄ ኩሩራ ከሀገራችን ይጠፋል።
እናመሰግናለን ማማ ፊሽካ እዚህ ስቱዲዮአችን ድረስ ስለመጡ፣ ስላሳዩን ሳኒታይዘር፣ ሎሚ፣ ዝንጅብልና ነጭ ሽንኩርት የእርሶ ሳኒታይዘር ስላሳዩንም በጣም አድርገን ነው የምናመሰግነው።
እኔም እንደዛው እኔን ጋብዛችሁ ስለጠራችሁኝ አመሰግናችኋለሁ፣ እወዳችኋለሁ። ቀጥሉ። ይሄን ብቻ አስተምሩ። እስክስታው ይቅር፣ ይሄ እስክስታ እስክስታ ይቅር። ስለዚህ ይህንን ስሩ ነው የምለው።
መልካም። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።